ኢትዮጵያ ሀገሬ። የሀገሬ ውበት እጅግ ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ። ሰላም ሰላም፣ እንዴት ናችሁ? የአሜን ሀገሬ ዩቲዩብ ተከታታዮች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ? እግዚአብሔር ይመስገን። በጣም አመሰግናለሁ። Like፣ share፣ subscribe ለምታደርጉልኝም thank you። ከወደዳችሁት like፣ subscribe፣ share አድርጉልኝ። በጣም አመሰግናለሁ። Comment አድርጉልኝ። በጣም አመሰግናለሁ ሁሉንም ስለምትከታተሉኝ፣ አንድም ሆነ አምስት፣ 10፣ 20፣ ስለ ሁላችሁም ነገር በጣም አመሰግናለሁ። እንግዲህ ዛሬ በዚህ ቪዲዮ የመጣሁት የተሰማኝን ነገር በአሜን ሀገሬ ዩቲዩብ ለማስተላለፍ ነው የመጣሁት። I hope ታዳምጡኛላችሁ ብዬ ተስፋ አደርጋለሁ። በእርግጠኝነትም ያ በጣም አመሰግናለሁ። ዛሬ የመጣሁት እንግዲህ ብዙ ኢትዮጵያኖች እንደምንም አማራ በተለይ ያው ጦርነት ውስጥ ነው ያለው እንደምታውቁት ማለት ነው። እናንተ አንዳንዶቻችን በ negative way የምናየው ነገር አለ። ምክንያቱም እኛ አማራ ተገደን፣ ተፈናቅለን፣ ተሰደን፣ ራበን ስንላ እያልን ማለት ነው ራሳችንን በተቻለ መጠን እየተደራጀን፣ በቃ ቤተሰቦቻችን እየተራቡ ነው፣ ቤተሰቦቻችን እየተፈናቀሉ ነው፣ ቤተሰቦቻችን ሴቶች እየተደፈሩ ነው፣ ህጻናቶችም እንደዚሁ እያልን ብዙ ነገር ያው ሮሮ እርስ እያሰማን ያለ ነው በተቻለ መጠን ማለት ነው። የምንችለውንም እየደገፍን ማለት ነው። ግን አንዳንዶቻችን ይሄ ቁስል እየገባቸው አልመሰለኝም። ምክንያቱም ከእነሱ ቤት ስላልገባ ማለት ነው። ምክንያቱም በትናንትና 10,000፣ 20,000 ከዛም በታች 500፣ 600፣ 200 ሰራተኛ የነበረው፣ ባለመኪና የነበራቸው ተፈናቅለው ስንት ባለሀብት ለስንት ሰው የሚተርፉት አሁን የኔ ቢጤ ሆነዋል። አሁን የሰው እጅ ጠባቂ ሆነዋል ማለት ነው። ይሄ ነገር በሁላችንም ይደርሳል ማለት ነው። በሌሎቻቸው ማለት ነው። ካልደረሰብንም እኮ ዝም ማለት እንችላለን። እኔ ጓደኛዬ ስትነግረኝ ትግራይ እንደዚህ ሆኖ፣ ትግራይ እንደዚህ ቢያንስ ሰማት ነበረ። የምቀበለውን እቀበላታለሁ፣ አልቀበለውን አልቀበላትም። በቃ እናንተ ደግሞ የውሸት ማለት ነው። ሰው እየታረደ፣ ሰው እየተገደለ፣ ሰው እየተፈናቀለ እያያችሁ ልክ የኢትዮጵያ ነን ብላችሁ ኢትዮጵያን የለበሳችሁ ሰዎች በጣም ነው የምታናድዱኝ። በእውነት ነው የምላችሁ። ያ ኢትዮጵያዊ ሁሉም ኢትዮጵያዊ ነው። ቢናደድም ኢትዮጵያዊ ነኝ አይደለሁም ያላትም ነገ ጧት ኢትዮጵያዊ ነኝ እንደሚል ነው በእርግጠኝነት ማለት ነው። ኢትዮጵያ ማንም እኔ ኢትዮጵያኖችን ኢትዮጵያ ብዬ ላስተምራቸው አልችልም። ለአማራ ደግሞ ኢትዮጵያዊን ማንም ሰው አያስተምርም። ኢትዮጵያ ሁን ብሎ ማንም ሰው ሊያስተምረው አይችልም። እኔ አሁን ስለ ኢትዮጵያ ሰው ሲሰብክልኝ ምንም በጣም ነው የሚያማኝ። ስለ እግዚአብሔር ስለ ሌላ ነገር ይስበከኝ እንጂ ስለ ኢትዮጵያዊነቴ ማንም ሰው እንዲሰብከኝ አልፈልግም። ምክንያቱም ኢትዮጵያዊ ስለሆንኩኝ ማለት ነው። ኢትዮጵያን አውቃታለሁ። ኢትዮጵያን ተወልጄባታለሁ፣ ኢትዮጵያን አድጌባታለሁ ማለት ነው። እና አንዳንዶቻችን በቃ የማያምን ማለት ነው። እኔ እውነቴን ነው የምላችሁ፣ አክራሪ ኦሮሞች ይሻሉኛል። አንዳንዶቹ ኢትዮጵያን ብላችሁ አማራን የምትወጉ ማለት ነው። አማራን የምትወጉ፣ አማራ እየተገደለ ነው፣ አማራ ተገፋ፣ አማራ አህያ እየተባለ፣ አማራ ሌላም ሌላም ፎጣ ለባሽ ስድብ ራሱ ማለት በፋሽን የሚያወጡለት፣ ምክንያቱም ዝም ስላለ ስለቻለ ማለት ነው። አብረን እንኑር፣ ኧረ ተው በቃ ይሄ ቀን ያልፋል ስለሚል ማለት ነው። እና የሚገርመኝ ነገር ቢያንስ እንኳን እንደዚህ በዓለም አቀፍ ሚዲያ እንኳን እየተነገረ እየሰማን በቃ ምንም ነገር የሰው ቁስል የማይሰማቸው አለ። በእውነት እኔ አንድ ነገር የምለው ነገር ለምሳሌ ማለት ነው፣ አሁን አያላን መንግስታት ተነስተው አብይን ከስልጣን እንዲያወርዱት አልፈልግም እንደ ኢትዮጵያዊ። ምክንያቱም እሱ ማንም ቢሆን የፈለገም ቢሆን ምንድን ነው፣ ባለቤቱን ካልናቁ አጥሩን አይነቀንቁ የሚባል ነገር አለ። ስለዚህ እኛ ኢትዮጵያኖቹ አንተን አንፈልግህም ብለው እዛ የሚኖሩት ኢትዮጵያዊ እሱን ያስወርዱት እንጂ ማንም ሰው የውጭ መንግስታት እሱንን እንዲያወርዱት ወይንም እና እናንተ እስኪ ከእናንተ እንማር። ምክንያቱም ከእናንተ እስኪ እንማር። እናንተ አህያ፣ አማራ ፎጣ ለባሽ የተለያየ ነገር ዞር ስትሉ ስላላችሁ አህያ ማለት ምን ማለት ነው?
እኔም አሁን አብይ
እውነት ለክርስቲያኖች በተለይ ማለት ነው። አህያ ማለት እኮ ክርስቶስን የተሸከመች ማለት ነው።
ማንም ይሁን ቀርቶ ማለት ነው።
አህያ ማለት እኮ ቻይ ማለት ነው።
ምክንያቱም ኢትዮጵያ
አህያ ማለት እኮ ሰፊ ማለት ነው። ካወቃችሁት ማለት ሁሉንም የሚሸከም የምትሸከመው ጉልበት የሌላት ሆኖ አይደለም፣ ሰፊ ስለሆነች ነው።
Specially በአማራ ማለት ነው።
ፎጣ ደግሞ ለብርድ የሚለበስ ነው። ስድብ በስድብ የምትሳደቡት ማለት ነው። ብዙ ነገር ማለት ይቻላል።
እየተባሉ ብዙ ነገር አለ።
ግን አማራን ለማሸማቀቅ መሞከር በጣም ያሳፍራል። እውነቴን ነው የምላችሁ፣ በጣም ያሳፍራል። እስኪ እናንተ አሁን እነዚህ አሁን ኦሮሞ ብለው ማለት ነው የሌላ ሆነው
እና ስለ ኢትዮጵያ ሊሰብኩልኝ ይፈልጋሉ።
በምንድን ነው እስከ መገንጠል እስከ ምናምን እስከሚሳደቡት እስኪ ገብታችሁ ተናገሯቸው። እስኪ እነሱ ነን በእውነት ተናገሯቸው። እኔ ኢትዮጵያዊ ነኝ፣ አማራ ነኝ፣ ኢትዮጵያዊ ነኝ። ማንም እንዲከፋ ማንም እንዲከፋ በእውነት እናንተ እንደውም ኢትዮጵያዊ እያላችሁ ከምታጭበረብሩ እኔ ኦነጎች ይሻሉኛል።
Same time ደግሞ ኢትዮጵያ ሰዎች
እኔ ከኦነጎች ጋር እንደውም እኮ በጣም ነው የምግባባው። እግዚአብሔር እነሱ ይሻላሉ። ሀሳባቸውን እኛ ኦነግ ነን፣ ኢትዮጵያ አልፈልጋትም የሚሉት ይሻላሉ እናንተ ከምታጭበረብሩት። ከምር እውነቴን ነው።
እኔ ማንንም
እነሱ በቃ እንትናቸው ጫፋቸውን ይዘዋል። ኢትዮጵያ ሆነው ግን እኛ ኢትዮጵያ ነን እያላችሁ ሰውን ማምታታት ትፈልጋላችሁ። ከምር እውነቴን ነው። እኔ ኢትዮጵያን በጣም ነው የምወዳት፣ ግን ለእናንተ ብዬ አይደለም ለራሴ ብዬ ማለት ነው። ራሴ ኢትዮጵያዊ ስለሆንኩኝ ማለት ነው።
እና ከ page ኣቸው
አጉል ኢትዮጵያ አማራ እንደዚህ ሆኖ፣ አማራ እንደዚህ ያደረገ፣ አማራ እንደዚህ ያደረገ፣ አማራ እንደዚህ ሆነ።
ምንድን ነው
በእውነት አማራ እኮ ሰፊ ደግ ሰው ነው። ለራሱ የማይሆን የሌላ ሰው የራሱን ጥሎ የሌላ ሰው የሚያቅፍ ማለት ነው። በጣም ነው የሚገርመኝና
ክልል የሚባለውን አጥፉት እስኪ።
በቃ በጣም ያናድዳል። ምክንያቱም አልናደድም፣ ግን በእውነት እናሸንፋለን። የቅንነት አምላክ እግዚአብሔር እንደሚረዳን ማለት ነው፣ እንደሚረዳን።
ብለው
አንድ ቀን ደግሞ ሁልሽም እነዚህ ሁልሽም ራሱ ወደ ራስሽ ተመልክተሽ የሌላ ቁስል ያምሻል። አሁንም ደግሜም እንደ ኦነጎች ይሻሉኛል፣ ከምር ኦነጎች ማለት ነው። አዎ የኦነግ ጓደኛ አለኝ፣ እነሱ ይሻሉኛል በግልጽ ማለት ነው። ኢትዮጵያን አንወዳትም ብለው እኛ እንገነጠላለን።
አይባሉ ነበር።
ሲገንጠሉ እነሱ ይሻሉኛል ከእናንተ አውቃችሁ አማራን በኢትዮጵያ መልክ የምትበድሉ እውነት እና በጣም ነው የሚገርመኝ። እኔ እንደውም በቃ
ህገ መንግስቱ እንደዚህ ያደርጉ እስከ መገንጠል ድረስ ነው ያሉት።
ምን ማለት እኔ አማራ ስለ አንዳንዴ ለምን አማራ ሰው ነኝ እኮ፣ እግዚአብሔር ለእኔ እኮ ነው የሰቀለው፣ ላመኑትም ላላመኑትም ብዬ ነው የማስበው የነበረ። ግን አንዳንዶቹ በቃ በጣም ነው አማራ እኮ እየሞተ ነው በራብ በስቃይ በተወለደበት ሀገር ባሻጥር ማለት ነው።
ሀገር የለህም። በተወለደበት ባደገበት በኖረበት ሀገር እንዴት ሀገር የለም ስለዚህ እንደው የውሸት
ባሻጥር ማለት ነው። ግን ደስ የሚለው ይቺ ዓለም ታልፋለች።
ኢትዮጵያ ካሰባችሁ እስኪ አስቧቸው።
እግዚአብሔር ሞትን ማለት ነው ማንም ሰው
አማራ ምን እየተደረገ ነው? አማራ ሴት ምን እየሆነች ነው? እየተደፈረች ነው።
ቢሆን ማለት ነው ይሞታል።
እየተፈናቀለ ነው።
ያመነውም ያላመነውም ይሞታል። ደስ የሚለው ነገር ሁላችንም አፈር ነንና ወደ አፈር ትመለሳለን።
እኔ ኢትዮጵያዊ ነኝ።
ግን በቁም ስንኖር ለምን እንደዚህ ክፉ እንደምንሆን ፈራጆች እንደምንሆን አላውቅም በእውነት።
አንድ አድርጎ
እና እናንተ ኢትዮጵያውያን ነን እያሉ የምታጭበረብሩ፣ yes, I am Ethiopian. I am from Ethiopia. Yes, I am. I love Ethiopia።
ለሁሉም ትሆናለች።
ግን እንደዚህ ኢትዮጵያን እያላችሁ አማራን የምትሳደቡ፣ አማራን የምታዋርዱ ሰዎች ውሸታሞች ናችሁ።
በጣም አመሰግናለሁ።
በእውነት ነው የምለው እና ለማንኛውም የተስማማችሁ subscribe አድርጉ።
ስላዳመጣችሁኝ። በሌላ ቪዲዮ
በጣም አመሰግናለሁ።
ወረደኑ እነ ጎቤ መቼን ገረነት ዋንዴነ ኮሾበሬ ጎበዞች ሀገር ኧረ ገዳይ፣ ኧረ ገዳይ፣ ኧረ በሬው አማነው ወይ፣ አማነው ወይ ሀገር አማነው? ኧረ ደኑ እንዲያ በላተ ኧረ እነ ባንዳዎች፣ ኧረ እነ ሰላቱ፣ ኧረ እነ ተላላኪ፣ ኧረ እነ ተኩላዎች፣ ኧረ በሬው፣ ኧረ ደኑ፣ ኧረ ደን ያለ፣ ኧረ ደን ያለ አማራው በሬው፣ ኧረ ጎረው እንዴት ነው የወልቃይት ጎመን፣ ኧረ በሬው የወልቃይት ጎመን አትብሉ ትርም ነው። የዳንሻንም ጎመን አትብሉ ትርም ነው። ያጣየንም ጎመን አትብሉ ትርም ነው። ኧረ ገዳይ፣ ኧረ ገዳይ ነው፣ ኧረ ገዳይ፣ ኧረ ፋኖ ገዳይ፣ ኧረ በሬው፣ ኧረ ቸፈር ገዳይ፣ ኧረ ጎጃም ገዳይ፣ ኧረ ደኑ የጋሪያን የጋይንትን ጎመን፣ ያላማጣን ጎመን፣ የሰቆጣን ጎመን፣ ኧረ በሬው የዳንሻንም ጎመን አትብሉ ትርም ነው። የራያንም ጎመን አትብሉ ትርም ነው። ኧረ ደኑ፣ ኧረ ደኑ፣ ኧረ በሬው የመተከል ጎመን አትብሉ ትርም ነው። ኧረ ደኑ ዝናብ አልጣለ ያበቀለው ደም ነው። ኧረ ነገር ኧረ ቸፈር ወንድዬ ጎበዞች ሀገር እንዴት ነው ዱር ቤቴ? ኧረ መጋን እንዴት ነው? እንዴት ናቸው ፈር? ኧረ ላሊበላ ኧረ እነ ዲላሞ እንደምን ነው ኩርባ እንደምን ነው ኮረንች? ኧረ ሀገሬ አማራ እንዴት ነው አንኳሰክ እንዴት ነው ገዳሙ? እንደ በላታ ኧረ መጋን ኧረ ሀገር የጎንደር አማን ነው ወይ? አማን ነው ወይ ዳንሻ አማን ነው ሁመራ? ኧረ ሀገሬ ጎጃም ኧረ ሀገሬ ጎንደር ኧረ ደን እንዴት ነው አቸፈር ወንድ ደን አገሬ ዱር ቤቴ አገሬ ዱር ቤቴ ኧረ አገሬና ኧረ አገሬ አብችክሌ ኧረ ደን